የዛሬው ባለ ታሪካችን በአፍሪካ ፖለቲካዊ ታሪክ ውስጥ ከቅኝ ግዛት ማክተም በኋላ የመጀመሪያዋ ሴት ፕሬዝዳንት ሆነው ተመርጠዋል። ብዙ ፖለቲካዊ ሕይወታቸውን ሀገራቸውን እያመሷት ስለነበሩት አመፅና ብጥብጥ ዓለም አቀፉን ማህበረሰብ በማንቃት በስደት ላይ ነው ያሳለፉት። ትምህርት ለሀገራቸው የተሻለ ነገ ያለውን ቁልፍ ሚና ቀድመው የተረዱ፣ ለሴቶች መብት ከማንም በፊት ቆመው የታገሉ፣ እንደ ወርቅ በእሳት ተፈትነው ህልማቸው ጋር የደረሱ እንስት ናቸው። እኚህ ሴት የኖብል የሰላም ሽልማትና ከኖብል ሽልማት አሸናፊዎች የበለጠ የገንዘብ ስጦታ የሚያስገኘውን የአፍሪካ የመሪነት ሽልማት በሞ ኢብራሂም ፋውንዴሽን ተቀብለዋል። የሌሎች በርካታ ሽልማቶችም ባለቤት ሲሆኑ እንደ ህንድ ዩኒቨርሲቲ፣ ሃርቫርድ ዩኒቨርሲቲ፣ ብራውን ዩኒቨርሲቲ እና ያሊ ዩኒቨርሲቲ ከመሳሰሉ ከበርካታ ዩኒቨርሲቲዎች የክብር ዶክትሬት ተቀብለዋል። የዛሬው ፕሮግራማችን በቀድሞ የላይቤሪያ ፕሬዝዳንት ኤለን ጆንሰን ሰርሊፍ ታሪክ ይዳስሳል። በፕሮግራሙ የሚጠቀሱ የጊዜ ቀመሮች እንደ አውሮፓውያኑ አቆጣጠር መሆናቸውን ልብ ይሏል። ህልማችሁ ካላስፈራችሁ ያን ያክል ትልቅ ህልም አይደለም ማለት ነው በሚለው ንግግራቸው የሚታወቁት ኤለን ጆንሰን የተወለዱት ሞንሮቪያ ላይቤሪያ ውስጥ ነው። ኤለን ጆንሰን ሰርሊፍ ከ1948 እስከ 1955 በኮሌጅ ኦፍ ዌስት አፍሪካ ትምህርታቸውን የተከታተሉ ሲሆን በ1956 ገና የ17 ዓመት ልጅ ሳሉ ጄምስ ሰርሊፍ የሚባል ሰው አግብተው አራት ወንድ ልጆችን ማፍራት የቻሉ ቢሆንም የማታ ማታ ግን መፋታታቸው አልቀረም። ትዳር ከትምህርት ያላሰናከላቸው ኤለን በ1961 ወደ አሜሪካ በማቅናት ከማዲሰን የንግድ ሥራ ኮሌጅ በ accounting ዘርፍ ዲግሪያቸውን ማግኘት ቻሉ። በመቀጠልም ደግሞ ከ1969 እስከ 1971 ከሃርቫርድ ጆን ኤፍ ኬኔዲ የመንግስት ትምህርት ቤት ኢኮኖሚክስ እና የህዝብ ፖሊሲ በማጥናት የህዝብ አስተዳደር ማስተርስ ዲግሪያቸውን ያዙ። ኤለን ጆንሰን ትምህርታቸውን እንደጨረሱ በቀጥታ ወደ ትውልድ አገራቸው ላይቤሪያ በመመለስ በዊሊያም ቶልበርት መንግስት ውስጥ ረዳት የገንዘብ ሚኒስትር ሆነው መሾም ቢችሉም የኋላ ኋላ በ1972 በፈቃዳቸው መልቀቃቸው አልቀረም። ነገር ግን በ1980 ዊሊያም ቶልበርትና በርካታ የካቢኔ አባሎቻቸው ከተገደሉ በኋላ ኤለን ጆንሰን የላይቤሪያ የልማትና ኢንቨስትመንት ባንክ ፕሬዝዳንት ሆነው ተሾሙ። በቀጣይ ዓመት ደግሞ የሲቲ ባንክ የአፍሪካ ክልል ጽሕፈት ቤት ምክትል ፕሬዝዳንት ሆነው ለማገልገል ወደ ናይሮቢ ተጓዙ። በዚያም 4 ዓመታትን ቆዩ። ኋላ በ1985 በሚደረገው አገራዊ ምርጫ ላይ ለመሳተፍ ከሲቲ ባንክ በመልቀቅ ወደ ላይቤሪያ ተመለሱ። በዚያም ኢኳቶሪያል ባንክ ውስጥ መስራት ጀመሩ። የኤለን ጆንሰን ስኬት በዚህ ብቻ የሚገታ አልነበረም። በ1992 በተባበሩት መንግስታት የልማት ፕሮግራም የአፍሪካ ቀጠና ቢሮ ዳይሬክተር ውስጥ ረዳት አስተዳዳሪና ረዳት ዋና ጸሐፊ ሆነው ተሾሙ። 5 ዓመታትን ካሳለፉ በኋላ በ1997 በላይቤሪያ ፕሬዝዳንታዊ ምርጫ ለመሳተፍ በማሰብ እንደ ከዚህ ቀደም ስራዎቻቸው ሁሉ ይህንንም ስራ ለቀቁ። በዩናይትድ ፓርቲ ውስጥ በአባልነት በመመዝገብ ከፕሬዝዳንት ቻርልስ ቴይለር በተቃራኒ ሆነው ለፕሬዝዳንትነት በእጩነት ተወዳደሩ። ታዲያ አጨቃጫቂ ነበር በተባለው በዚህ ምርጫ ከመራጮች ድምፅ 1/4ኛውን ብቻ በማግኘት ሁለተኛ ሆነው ጨረሱ። በዚህ ምክንያት ከምርጫው በኋላ ወዲያውኑ ላይቤሪያን ለቀው ስደት ገቡ።
ኋላ በ2005 ደግሞ ለአጠቃላይ ምርጫ ውድድር ወደ አገር ቤት በመመለስ የዩናይትድ ፓርቲን የመሪነት ቦታ መልሰው ተረከቡ። ታዲያ በዚህ ዓመት የምርጫ ቅስቀሳ ሲያካሂዱ ኢኮኖሚያዊ እድገትን ለአገሬ አመጣለሁ፣ ሙስናን አጥብቄ እዋጋለሁ፣ እንዲሁም የእርስ በርስ ጦርነትን አስቆማለሁ ብለው ቃል መግባታቸውን ተከትሎ ላይቤሪያውያን ፕሬዝዳንታቸው አድርገው በ2006 መረጧቸው። ኤለን ጆንሰን ሰርሊፍ በዓለም የመጀመሪያ የተመረጡ ጥቁር ሴት ፕሬዝዳንትና በአፍሪካ የመጀመሪያ የተመረጡ ሴት የአገር መሪ በመሆን ደማቅ ታሪክ በፖለቲካው ዘርፍ መጻፍ ችለዋል። በ2011 ደግሞ ምንም እንኳን የተቃዋሚ ፓርቲ መሪዎች በሀገሪቱ ሙስና ሲንሰራፋ በዝምታ አልፈዋል ብለው ቢተቿቸውም ሕዝባቸው ኤለን ጆንሰን በተለያዩ ዘርፎች ባሳዩት ቆራጥነትና ላይቤሪያ ባስመዘገበችው እድገት ለሁለተኛ ጊዜ ፕሬዝዳንት እንዲሆኑ መርጧቸዋል። ሀገራቸውንም በሁለት የስልጣን ዘመን አስተዳድረው የቀድሞ የእግር ኳስ ተጫዋች ለሆነው ጆርጅ ዊሃ ስልጣን በሰላማዊ መንገድ አስረክበዋል። በወቅቱ ፓርቲያቸው ለፓርቲ አባል ላልሆኑ ተወዳዳሪ ለጆርጅ ዊሃ ቀስቅሰዋል በማለት ከአባልነታቸው አሰናብቷቸዋል። ኤለን ስልጣንን ከለቀቁ በኋላ ስራን በቃኝ አላሉም። በአህጉሪቱ በሚከሰቱ ግጭቶች የአሸማጋይነት ሚናን ሲወጡ በሀገራችን ሰሜናዊው ክፍል የተቀሰቀሰውን ጦርነት ተከትሎም የኢትዮጵያ ፌዴራል መንግስትና ህዝባዊ ወያኔ ሓርነት ትግራይን ለማሸማገል የአፍሪካ ህብረት ልዩ ልዑካን ሆነው ወደ አዲስ አበባ መጥተዋል። ለሴቶችና ለእድገት ፕሬዝዳንታዊ ማዕከልን በ2018 ከመሰረቱ ጀምሮ በሴት መብት ዙሪያ እስካሁንም ድረስ እያገለገሉ ይገኛሉ። እኚህ ትጉ መሪ በስልጣን ዘመናቸው ህዝባቸውን በአግባቡ በማገልገላቸው የስልጣን ዘመናቸው ሲያበቃ እንደ አብዛኞቹ አፍሪካዊ አምባገነን መሪዎች ሳይሳቀቁ በሀገራቸው ህዝባቸው መሃል ሆነው በነፃነትና በክብር እየኖሩ ይገኛሉ። ቢያልፉም እንኳን ስማቸው ከመቃብር በላይ ነግሶ ይውላል። ጤና ይስጥልን።